ታዲያስ አዲስ።
ስለ ፍቅር መቃብር ምን አዲስ ነገር አለ? በኢትዮጵያ ቴሌቪዥን መተላለፍ ጀምሮ ቆመና ልቤም ቆመ ይላል አድማጫችን። እንግዲህ ትንሽ
መቆም መቋረጥ አልተቋረጠም።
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 ግን ወደ ክስ የሚሄድ አዝማሚያ ላይ ነው። ማለት ወራሾቹ፣ የደራሲ ሐዲስ ዓለማየሁ ወራሾች ማለት ነው፣ ፊልሙ ስርጭት እግድ ጠይቀዋል። ማለት ያው ከካሳ ጋር በተያያዘ ማለት ነው። ስለዚህ ፍርድ ቤቱ ምን ምላሽ ነው እንግዲህ እኛ ባየነው መረጃ ለዛ ለእግዱ ፊልሙ ቢቋረጥ ሊመልስ የሚችለውን ካሳ ገንዘብ መጀመሪያ ማስገባት አለባችሁ የሚል ምላሽ ሰጥቷቸዋልና።
ፍቅር እስከ መቃብር የፊልም ስርጭት እግድ ጉዳይ እያሟገተ ነው። ወራሾቹ የእግድ ገንዘብም ጠይቀዋል። የደራሲ ሐዲስ ዓለማየሁ ወራሾች ለእግድ ዋስትና የተጠየቁትን ገንዘብ ካልከፈሉ የድራማው ስርጭት አይታገድም ተብሏል። ወደ ፊልምነት የተቀየረው ፍቅር እስከ መቃብር መስከረም 1 በዘመን መለወጫ ዕለት መተላለፍ መጀመሩም ይታወሳል። የበዓል ቀኑን ተገን በማድረግ የተጀመረውን ክርክር ዋጋ አልባ ለማድረግ ነው ኢቢሲ ማስተላለፍ የጀመረው ያሉት የደራሲው ወራሾች እነርሱ ህገወጥ ያሉት ስርጭት በአስቸኳይ እንዲቆም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸውን ዋዜማ ተረድታለች። እንደ መረጃውም ከሆነ የወራሾቹን አቤቱታ የሰማው ፍርድ ቤቱ በአቤቱታው ላይ ኢቢሲና ዋልታ ቴሌቪዥን አስተያየታቸውን እንዲሰጡበት ትዕዛዝ በመስጠት ለመስከረም 7 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። በቀረበው አቤቱታ ላይ የግራ ቀኙን ክርክር ያዳመጠው ጠቅላይ ፍርድ ቤቱ መስከረም 8 ቀን 2017 ዓ.ም በዋለው ችሎት ውሳኔውን አስደምጧል። እንደ ችሎቱ ውሳኔ ከሆነ አሁን በክርክር ላይ ያለው ጉዳይ እልባት እስከሚያገኝ ድረስ የፍቅር እስከ መቃብር ፊልም ስርጭት በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ወራሾቹ ገቢ ካደረጉ በኋላ ስርጭቱ እንዲታገድ የታዘዘው ትዕዛዝ ተፈጻሚ እንዲሆን ችሎቱ ማዘዙን የፍርድ ቤቱ ምንጮች ለዋዜማ ተናግረዋል። በዚህ መጽሐፍ ወደ ፊልም የመቀየር የባለቤትነት ጉዳይ ሙግቱ ሲጀመር ኢቢሲ ፊልሙን የመስራትም ሆነ ወደ ህዝቡ የማሰራጨት ስራውን አቁሞ የፍርድ ቤት ክርክሩ ቀጥሎ ነበር። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ወይስ የፌዴራል ከፍተኛ ፍርድ ቤት ነው በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች የተለያየ አቋም ይዘው ነበር። በዚህ ጉዳይ ላይም ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት መድረሱ ይታወሳል። ከዚሁ የፍቅር እስከ መቃብር ዜና ጋር በተያያዘ ይኸው የፊልም ስርጭት የተቀረጸው በተለያዩ ማስታወቂያዎች እንደተነገረው 3 season አሊያም 36 ክፍሎች ሳይሆን 12 ክፍሎች ብቻ መሆኑን ዋዜማ ከምንጮቿ ተረድታለች። ሁለተኛውን የፊልሙን season ወይም ቀጣዮቹን 12 ምዕራፎች ለመቅረጽ ቀረጻው በሚከናወንበት አካባቢ ያለው የሰላም እጦት እክል እንደነበረም እንዲሁ ምንጮች ነግረውናል።